بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
حال السلف የቀደምቶች ሁኔታ አለ፣ الصالح የደጋግ ቀደምቶች ሁኔታ፣ مع القرآن الكريم ከቁርአን አልከሪም ጋር፣ ከዚህ ቁርአን ጋር ያላቸው ግንኙነት፣ في رمضان በረመዳን ውስጥ። አንድ ነገር ላስታውሳችሁ። ይሄ ቁርአን መቅራት ማብዛት ከመናገራችን በፊት፣ ሰለፎች የነበሩበትን ነገር ከማብዛታችን ከመናገራችን በፊት፣ ይሄ ቁርአን አንድ ሰው አንድ ገጽ ሲገዛ ሲቀራ በጣም ብዙ አጅር ነው የሚያገኘው። ይሄ ሙስሐፍ አብዛኛው ሙስሐፍ 15 መስመር ነው ያለው። ያ ጀማ አስተውሉ። በጣም ትልቅ ስራ ተዘናግተን ያለው ነው። እኛ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15 አይደለም አይደለም እንዴ? በአማካይ እያንዳንዱ መስመር ላይ በትንሹ 30 ፊደሎች አሉ። እስከ 50 የሚደርስ አለ። ገብቷችኋል? ያ ጀማ ግልጽ ነው። ከዛም በታች ሊሆን ይችላል። ብዙ ጊዜ ግን ስንት ነው? አማካይ 30 ብለን እንውሰድ። ረሱል ዓለይሂ ሰላቱ ወሰላም በሐዲስ ውስጥ መን ቀረአ ሐርፈን ሚን ኪታቢላሂ ፈለሁ ሐሰና አሉ። ከአላህ ቁርአን አንዲትን ፊደል የቀራ፣ አንድ ፊደል ነው ያሉት። ሹፉ ያ ጀማ፣ ፈለሁ ሐሰና ጥሩ ስራ አለለት፣ ሐሰና አለለት አሉ። በአላህ ህግ ደግሞ ወልሐሰነቱ ቢዐሽሪ አምሳሊሃ ዐለል አቀል ነው። Minimum አንድ ሐሰና አላህ ዘንድ ተባዝታ የምትያዘው በ10 አጅር ነው አሉ። ሙእሚን እኮ calculate እያደረገ ነው የሚኖረው ህይወቱ። ግልጽ ነው። ዝም ብሎ ጊዜውን አያባክንም። ስለዚህ አንድ ሐርፍ ስንት አጅር አለው ማለት ነው? ስንት አጅር አለው ማለት ነው? Minimum አጅሩ ስንት ነው? 30፣ 10 አይደለም? አይደለም ያ ጀማ? አንድ መስመር ላይ 30 ሐርፍ የሚሆን ከሆነ በ15ቱ መስመር ላይ ስንት ገጽ ስንት ፊደል ነው የሚኖረው? 450 አይደለም ያ ጀማ? እያንዳንዱ ገጽ ላይ 450 አለ ማለት አንድ ሰው 450ውን ፊደሎች ቀራ ማለት ስንት አጅር አገኘ ማለት ነው? በ10 ታባዙልኛላችሁ። ስንት ነው? ስንት ነው ያ ጀማ? 4500። እኛ ረመዳን ውስጥ እንዘናጋለን። ይሄ ስራ እንኳን ረመዳን ውስጥ ከረመዳን ውጭም ልትዘናጋው የሚገባው አይደለም። አንድ ሰው ጥያቄ ልጠይቃችሁ። በጣም ደካማ የተባለ ሰው አንድ ገጽ ለመቅራት ስንት ደቂቃ ይፈጅበታል? ስንት ደቂቃ ይፈጅበታል? በቃ 5 ደቂቃ በሉት። በ5 ደቂቃ ውስጥ 4500 አጅር ማግኘት ኪሳራ ነው። በ5 ደቂቃ ውስጥ። እስቲ ዛሬ ቁርአን የቀራ፣ ዛሬ ቁርአን የቀራ ችግር የለውም፣ ሪያ አይደለም። ዛሬ ቁርአን የቀራ ሪያ አይደለም። ሪያ ከመጣ ሸይጣን ሪያ ነው እንዳታወጣ ካላችሁ እኔ ሪያ ላደርግ አይደለም እጄን አወጣለሁ ምን አገባ በሉትና እጃችሁ ነው። እስቲ ቁርአን የቀራ፣ ዛሬ ቁርአን የቀራ፣ አንድ ገጽ ቁርአን የቀራ 5 ደቂቃ ያ ጀማ፣ ሁለት ገጽ ሲቀራ 9000 አጅር አለው ሰውየው። ይሄ minimum ኡ ነው፣ ትንሹ ነው። ሰውየው ምናልባት ተጅዊድ አሳምሮ ድምፁን አሳምሮ የሚቀራ ከሆነ የሚባዛው በ700 ሊሆን ይችላል። በ700 ስታባዙት 450 ሲባዛ በ700 ምን ያክል አጅር እንደሚሆን አስቡት ያ ጀማ። እንኳን ረመዳን ውስጥ ቁርአን መቅራት ከረመዳን ውጭ እያንዳንዱ ሰው ውርድ ሊኖረው ይገባል። እያንዳንዱ ቀን ላይ ይሄን ያክል ገጽ መቅራት አለብኝ። በዚህ ላይ ምንም አይነት ነገር ሊያሳስተኝ አይገባም። ሙስሊም እንዲህ ነው ያ ጀማ። አብዛኞቻችን እኮ ረመዳን ሲመጣ ነው ቁርአን የምናየው፣ አይደለም እንዴ? አይደለም? አንዳንድ ቤት ማሄዳችሁ ስታዩ ቁርአን ረመዳን ላይ ተቀርቶ ቁጭ ከተደረገ የሚቀጥለው ረመዳን ላይ ነው ቁርአኔን የት አደረግሽ አንቺ እያለ ሚስቱን የሚቆጣው። ገብቷችኋል? ያ ጀማ? እባክህ እዛው ኮሞዲኖ ውስጥ ፈልግ። ከዛ ሲፈልግ ሲያወጣው ቁርአኑ አዋራ በአዋራ ሆነዋል። ሀጅሩል ቁርአን ውስጥ ይገባል ይሄ። ወቃለ ረሱሉ يا رب إن قومي اتخذوا هذا القرآن مهجورا፣ በቃ የተተወ አደረጉት ብሎ ረሱል ዓለይሂ ሰላቱ ወሰላም ሸክዋ ያቀርባሉ። ከቁርአንን ሀጅር ከማድረግ መንገድ መካከል አንዱ አለመቅራት ነው። ያ ጀማ ሹፍ ውስጥ ይሄ ሁሉ ሰው ቢያንስ 30 40 ይሆናል እዚህ ውስጥ ያለ። ሴቶቹ ጋር ስንት ሰው እንዳለው አላሁ አለም። ግልጽ ነው። አንድ ሰው ቁርአን አልቀራም። አልሐምዱሊላህ ረብል ዓለሚን የቀርቻለሁ። ገብቷችኋል ያ ጀማ? ምን ያክል ትልቅ አጅር! ይሄን ስላወቁ ረመዳን የትሩፋት ወር ነው። አጅሮች ድርብ ድርብ የሚሆኑበት ወር ነው። ገብቷቸዋል። ስለዚህ ዒልምን እንኳን ትቶ ሰለፎች ወደ ቁርአን ነው የሚመለሱት። ሹፉ አሁን የሚመጡ ታሪኮች። عن فاطمة رضي الله عنها፣ ከፋጢማ ተዘግቧል፣ ከረሱል ዓለይሂ ሰላቱ ወሰላም ልጅ። عن أبيها፣ ከአባቷ። ማን ነው አባቷ? ሰለላሁ ዐለይሂ ወሰለም፣ ከረሱል ዓለይሂ ሰላቱ ወሰላም። أنه أخبرها፣ የአላህ መልእክተኛ ነገራት፣ ለሷ ነገሩኝ አለች። ምን ብሎ? أن جبريل፣ ጅብሪል ዓለይሂ ሰላም كان يعارضه القرآن كل عام مرة፣ በረመዳን ወር ውስጥ በእያንዳንዱ የረመዳን ወር ላይ ቁርአንን ሙዳረሳ ከኔጋ መጥቶ ተራ በተራ እንቀራ ነበር። ስንት መረተን? አንድ ጊዜ። በረመዳን ወር ከጅብሪል ጋር ስንት ጊዜ ያከትማሉ? ረሱል ሰለም ስንት ጊዜ ያከትማሉ? እሳቸው ይቀራሉ፣ እሱ ያዳምጣል። እሱ ይቀራል፣ ረሱል ሰለም ያዳምጣሉ። ገብቷቸዋል። ዩዓሪዱሁ ማለት እንዲህ ዩዳሪሱሁ ማለት ነው። ሙዳረሳ መደራረግ። ሁሉንም ረመዳኖች እንደዛ ያደርግ ነበር። ወአነሁ ዓረደሁ ፊ ዓሚ ወፋቲሂ መረተይን፣ ረሱል ሰለም ከሱ በኋላ የሞቱት ረመዳን ውስጥ ሁለት ጊዜ ነው አብሮ ያከተሙት። ገብቷችኋል ያ ጀማ? ሊሞቱ ነው ረሱል ዓለይሂ ሰላቱ ወሰላም። በደንብ ለቁርአን ቅርብ ሆነው ተሽዊቅ ሆኖ ከጅብሪል ጋር ቁጭ ብሎ ይቀራሉ። መን ሁወ? መን ሁወ? ረሱል ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ እንኳን ከጅብሪል ጋር ቁጭ ብሎ፣ ለብቻ የሚቀሩትን ተው ያ ጀማ፣ ከጅብሪል ጋር ቁጭ ብሎ ሙዓረዳ የሚያደርጉት ወይም ደግሞ ሙዳረሳ የሚያደርጉት በረመዳን ወር ውስጥ በየወሩ አንዳንዴ ያኸትማሉ። እስቲ ከጓደኛው ጋር ረመዳን ውስጥ ከዚህኛው ጓደኛው ጋር አንዴ፣ ከዛኛው ጓደኛው ጋር አንዴ፣ ከዛኛው ጓደኛው ጋር አንዴ፣ ከዛኛው ጓደኛው ጋር አንዴ ቢያኸትም እኮ ረመዳን ውስጥ ስንት ያከተመ ማለት ነው? ስንት ያከተመ ማለት ነው? ለብቻው መቅራት የሚሰላች ሰው በዚህ አይነት mood ነው መቅራት ያለበት። ገብቷችኋል? ከዙሁር በኋላ ቁጭ ብዬ ከብላል ጋር ቀራለሁ። ግልጽ ነው። ከዓስር በኋላ ቁጭ ብዬ ከማህቡብ ጋር ቀራለሁ። ከኢሻ በኋላ ቁጭ ብዬ ከመሐመድ ጋር ቀራለሁ። ከሱቢ በኋላ ቁጭ ብዬ ከየከሌ ጋር ቀራለሁ። ገብቷችኋል ያ ጀማ? ፈሂምቱም? አራቴ ቀራው ማለት ነው። አንዳንድ ጁዝ በእያንዳንዱ ላይ እሱ አንድ ጁዝ አንተ አንድ ጁዝ የምትቀራ ከሆነ በረመዳን ውስጥ አራት ጊዜ ማክተም ትችላለህ ማለት ነው። አንድ ጁዝ ማለት ያ ጀማ ብዙ አይደለም። ይሄ ቁርአን አንዱ ገጽ 5 ደቂቃ የሚፈጅበት በጣም ደካማውን ሰው ነው የምነግራቸው። ግልጽ ነው። አንዱ ገጽ 5 ደቂቃ የሚፈጅበት ሰው አንድ ጁዝ 20 ገጽ ወይም 19 ገጽ ነው የሚኖረው። 20ው ገጽ 20 ሲባዛ በአምስት ስንት ደቂቃ ነው የሚፈጅበት? 100 ደቂቃ። 100 ደቂቃ ማለት ስንት ደቂቃ ማለት ነው? ስንት ሰዓት ማለት ነው? 1 ሰዓት ከ40 ደቂቃ። ከሱቢ በኋላ 12 ሰዓት ላይ ቁጭ ቢል አንድ ሰው እስከ ስንት ሰዓት ማለት ነው? እስከ 1 ሰዓት ከ40። ይከብዳል፣ ይከብዳል ያ ጀማ። ከ7 ሰዓት ዙሁር ላይ ቁጭ ይሄ ደካማው ነው። በጣም በፍጥነት የሚቀራ ሰው ተጅዊዱንም ጠብቆ ከ17 እስከ 20 ባሉ ደቂቃዎች ውስጥ አንድ ጁዝ መጨረስ ይቻላል። በ20 ደቂቃ ውስጥ ቁርአንን አንድ ጁዝ የሚጨርሰው አምስት ጁዝ በቀን ለመቅራት 20 ሲባዛ በአምስት ስንት ደቂቃ ያስፈልገዋል? በቀን 140 ደቂቃ ብቻ ያስፈልገዋል። 140 ደቂቃ ብቻ፣ አንድ ሰዓት ከ100 ደቂቃ፣ 1 ሰዓት ከ40 ደቂቃ ብቻ ያስፈልገዋል። ገብቷችኋል ያ ጀማ? ግን ምንድን ነው ሸይጣን አለ። አትቅራ እባክህ አሁን ሰልችተዋል ተኛ ይላል። ገብቷችኋል? ደቂቃው ትንሽ ነው። አንተ ነፍስያህን ማሸነፍ ነው። አላህ ያስርልሃል። ሸይጣን በረመዳን ውስጥ ይቀልሃል። የዛን ጊዜ ነፍስያህን ደግሞ ተቆጣጥረህ ቁጭ በይ ቅሪ። የሆነ ሰው እባክህ ደብሮናል፣ እስቲ ና እስቲ ወጣ ብለን walk አድርገን እስከ ፈጥር ድረስ እንውጣ። አይ walk ማድረግ እኮ አንዱ እግሬን ሳነሳ 10 አጅር የለውም። ቁርአን ብቀራ ደግሞ አንድ ሐርፍ ሲቀራ የትኛው ነው የበለጠ የሚያደክመው? እግር ማንሳት ነው ወይስ አንድ ፊደል ማለት? የትኛው ነው ያ ጀማ? አንዘናጋ ያ ጀማ። ረመዳን እየመጣ ነው። ቁርአን ትኩረት እንስጥ። ለቁርአን ረመዳን ውስጥ ለቁርአን ለመቅራት አንድ ወር ነው የቀረችው። ነገ አንድ ይላል፣ ከ30 ቀን ከ29 በኋላ ይመጣል። አሁን መለማመድ መጀመር አለብን። ግልጽ ነው፣ ግልጽ ነው። ፕሮግራም አውጥተን አሁኑኑ ቁርአን መቅራት አለብን። እንዲህም ማናደርግ ከሆነ የሚመጣው ረመዳን ልክ እንዳለፉት ረመዳን ተራ ምንም ሳንጠቀምበት ያልፋል ማለት ነው። ይሄ መዋሲሙል ኸይራት ነው። ኸይሮች የሚፈሱበት ወር ነው። አንተ ደግሞ ዒባዳ አድርገህ ቁርአን ቀርተህ ተነስተህ ዱዓ ስታደርግና አፍህን ባዶ ምንም የኸይር ነገር ሳትሰራ አላህ ሆይ ስትል እኩል አይደለም ተቀባይነቱ። ገብቷችኋል? ግልጽ ነው። አንተ ቁርአን ስትቀራ ወንጀልም ይወርድልሃል፣ አጅርህም ከፍ ይላል፣ ደረጃህም አላህ ዘንድ ከፍ ይላል። ደረጃ አላህ ዘንድ ከፍ አለ ማለት የምትለምነውን ነገር አላህ ይሰጣሃል ማለት ነው። ይሄም ለዛ ነገር ይጠቅማል። ለዚህ ጅብሪል መጥቶ ረሱልን ዓለይሂ ሰላቱ ወሰላም እርስ በርስ ቁርአን ይቀራሩ ነበር። ሙተፈቁን ዐለይህ። ወፊ ሐዲስ እብኒ ዓባስ፣ በዓብዱላህ ብኒ ዓባስ ሐዲስ ውስጥ ደግሞ አነ ልሙዳረሰተ በይነሁ ወበይነ ጅብሪል ካነት ለይለን፣ በረሱል ዓለይሂ ሰላቱ ወሰላምና በጅብሪል መካከል የነበረው ይሄ ቁርአን መቅራት በሌሊቱ ክፍለ ጊዜ ነበር። ሰው ምናልባት ይርበኛል፣ ከጾሙ ጋር አልችለውም ቀን ቁርአን መቅራት ካለ መቼኛ ሰዓት የሚቀራ? የሌሊቱ ጠግቦ ምናምን ብሎ፣ በጣም ከጠገባችሁ ደግሞ እንቅልፍ ያመጣል። ግልጽ ነው። አዎ፣ ረመዳን አንዳንዴ ሰው እየጾመ ይውልና ሲመጣ ይበላል፣ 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 ይበላል። ከዛ ሰሑር መነሳት ራሱ የለም ያ አኺ፣ እስከሚቀጥለው 12ኛው ሰዓት ይተኛል። አስሓበል ካህፍ፣ ግልጽ ነው። በቃ ዘላለም እንደሚተኛ ሰው ማለት ነው። ሰላት የለ፣ ግልጽ ነው። ዝክር የለ፣ ቁርአን የለ። ወላሂ ረመዳን ሌሊቱን ቁጭ ብሎ እየቃመ አድሮ ቀኑን ሙሉ 30ውን ቀን ረመዳን የሚተኛ ሰው አለ። ረመዳን ወጥቶ ሸዋል ሲገባ ስራ መስራት እስኪያቅተው ድረስ። ለምን? ይሄ ቀን መተኛት ምኑ ሆኖ ባህሪው ሆኖ። ግልጽ ነው። ገብቷችኋል? ለረመዳን ወር ብቻ ሱቅ ውስጥ እንዲቆምለት ሰው የሚቆጥር ሰው አለ። ምን ለማድረግ? ቁርአን ለመቅራት እኮ አይደለም። ምን ለማድረግ? ለመተኛት። ይሄ ሙስሊም ባህሪ አይደለም። ሙስሊም ኸይር የሚበዛበት ወር ላይ ነሻጣው ይጨምራል። ረሱል ዓለይሂ ሰላቱ ወሰላም ከንፋስ የበለጠ ለኸይር ይቻኮላሉ ረመዳን ሲመጣ ትላለች አይሻ። ይሄ ነው በቃ የሙእሚን ባህሪ መሆን ያለበት። ሙተፈቁን ዐለይህ። ሊዛ ለዚህ ሲባል ዓረፈ ሰለፉ ቀደምቶች አወቁ፣ ሃዛ ልፈድል አልዓዚም ይሄንን ትልቅ ትሩፋት አወቁት። ፈጀዐሉ ረመዳነ ሸህረ አልቁርአን፣ ረመዳንን የቁርአን ወር አደረጉት። ፈካነ ዙሁሪዩ ኢማሙ ዙሁሪ ኢዛ ደኸለ ረመዳኑ ረመዳን ሲገባ ምን ያደርግ ነበር? ቃለ ይል ነበር፣ ፈኢነማ ሁወ ቲላወቱ ልቁርአን ወኢጥዓሙ ጣዓም፣ ይህ ወር እኮ ቁርአን የሚቀራበትና ሰዎችን የምናበላበት ወር ነው ይላል። ፈሂምቱም ያ ጀማ? ገብቷቸዋል። ይሄ ወር ቁርአንን አብዝተን የምንቀራበትና ሰዎችን ደግሞ የምንመግብበት ቀን ነው። እያንዳንዱ ቀን ላይ ሰውን የመገበ ሰው እኮ ስንት ቀን ጾሟል ማለት ነው? አንዳንድ ሰው የመገበ ሰው 60 ቀን ጾሟል። ለምን? የዛኛው ሰውዬ ጾም ለዚህኛውም ይጻፋል ካስፈጠረው። ገብቷቸዋል። ይሄ ሰዎችን የምናበላበት ወር ነው ይላል።
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.